ኢትዮ ቴሌኮም ያደረገው ድጋፍ በጣም ጥሩ ነው። እኛን more powerful እንድንሆን ያደርገናል።
ይሄ መደረጉ በጣም ጥሩ ነው። የተለየ እውቀት እንድናገኝ አድርጎናል።
ከ class በኋላ በጣም library ውስጥ ነው የሚያሳልፉት ማለት ነው። ያንን library በ manual የነበረውን ነገር ወደ ዲጂታል ነው የተቀየረልን ማለት ነው።
ተማሪዎቻችን በተሟላ ሁኔታ በቴክኖሎጂ የተደገፈ ትምህርት እንዲያገኙና ወደ ቀጣይ የትምህርት እርከን እንዲሸጋገሩ ትልቅ አስተዋጽኦ ይኖረዋል።
መምህራንን በብዙ ነገር ነው የሚያግዘው።
ትውልድን መገንባት የአንድ ቤተሰብ፣ የአንድ ትምህርት ቤት፣ የአንድ ተቋም ብቻ ኃላፊነት ነው ብሎ መውሰድ አይቻልም።
ዘመኑ የደረሰባቸውን አዳዲስ ቴክኖሎጂዎችና የቴሌኮም አገልግሎቶችን በተመጣጣኝ ዋጋ በማቅረብ የህብረተሰቡን ተጠቃሚነት እያረጋገጠ ይገኛል። ኢትዮ ቴሌኮም ኩባንያው ዲጂታል ኢትዮጵያን እውን ለማድረግ ብሎም የነገ ሀገር ተረካቢ ዜጎችን በእውቀት ለማነጽ የሚደረገውን ሀገራዊ ጥረት በማገዝ በኩልም ወደር የማይገኝለት ተግባራትን ያከናውናል። ኢትዮ ቴሌኮም ማኅበራዊ ኃላፊነቱን ለመወጣት ከሚያከናውናቸው በርካታ ፕሮጀክቶች መካከል የትምህርት ዘርፉ ተጠቃሽ ነው። በትምህርት ዘርፉ ያለውን የዲጂታል ክፍተት ለማጥበብም የዲጂታል መማሪያ ማዕከላትን በመክፈት በትውልዱ ላይ የራሱን አሻራ በማሳረፍ የሚያኮራ ተግባር እያከናወነ ይገኛል። ስትራቴጂያዊ እቅዶችን ነድፎ ተግባራዊ እያደረገ የሚገኘው ኢትዮ ቴሌኮም በአገር አቀፍ ደረጃ በ66 የሁለተኛ ደረጃ ትምህርት ቤቶች ከፍተኛ ፍጥነት ያለው መደበኛ የብሮድባንድ ኢንተርኔት አገልግሎት በማሟላት የዲጂታል መማሪያ ማዕከላትን አስመርቋል።
ለመልካም ነገር ዛሬ ደግሞ ተገናኝተናልና እንኳን ደስ ያላችሁ፣ እንኳን ደስ ያለን። በእውነት ትውልድ ላይ መስራት በእንዲህ ያለ የመልካም ሀሳብ ላይ ደግሞ መገኘት መታደል ነው ብዬ አስባለሁ። ሁልጊዜ መልካም አጋጣሚ አይገኝም። ሲገኝ ደግሞ ዘመኑ ሳያልፈን ጊዜው ሳያልፈን መጠቀም፣ ከምንም በላይ ደግሞ ትውልድ ላይ መስራት መዝራት በጣም እንግዲህ ከበረከቶች ሁሉ ሁሉም በረከቶች መልካም ቢሆኑም ትልቅ ነገር ነው ብዬ አስባለሁ። በዋናነት ዛሬ የተገኘ ነው በመላው ሀገራችን ለ66 ትምህርት ቤቶች የዲጂታል lab ወይም ደግሞ center ገንብተን ስራ ያስጀመርንበት ነው ማለት ነው። በአዲስ አበባ ላይ 18 የሚሆኑት የትምህርት ቤቶች ይሄንን facility የተገነባላቸው ወይም የነበራቸውንም እድሳት አድርገን ነገር ግን እያንዳንዱን lab center በኮምፒውተር፣ በፕሪንተር፣ በወንበር፣ በጠረጴዛ equip ያደረግንበት ነው። ከዛም ባለፈ ደግሞ እያንዳንዱ ኮምፒውተር ላይ የሚያስፈልጋቸውን የትምህርት material አካተናል ማለት ነው። ስለዚህ ዓላማ አድርገን የተነሳ ነው ዲጂታል ኢትዮጵያን እውን በማድረግ ላይ ነን ስንል የቴሌኮም መሰረተ ልማት እያስፋፋን ነው። የተለያዩ የቴሌኮም አገልግሎቶቻችንን አይታችሁ እንደሆነ እያሰፋን የዲጂታል ኢኮኖሚው ግንባታ ላይም ሰፊ አስተዋጽኦ እያደረገ ነው ኩባንያችን።
ኢትዮ ቴሌኮም በሀገር አቀፍ ደረጃ አገልግሎት ካስጀመረባቸው የዲጂታል መማሪያ ማዕከላት መካከል 18ቱ በአዲስ አበባ ሲሆኑ ቀሪዎቹ በተመረጡ የክልል ከተሞች የሚገኙ ናቸው። የዲጂታል ማዕከላቱ ከ140 ሺህ በላይ ተማሪዎችን ተደራሽ የሚያደርጉ ሲሆን የትምህርት ስርዓቱን አሁን ካለበት አንድ ደረጃ ከማሳደግ አኳያ ከፍተኛ አስተዋጽኦ እንደሚኖራቸው ታምኖበታል።
ኢትዮ ቴሌኮም ያደረገው ድጋፍ በጣም ጥሩ ነው። እኛን more powerful እንድንሆን ያደርገናል። ከእንደገና ደግሞ እውቀታችንን more ዘመናዊ ለማድረግም በጣም ረድቶናል። እነዚህ ኮምፒውተሮች እዚህ መሰራታቸው ለእኛ ለተማሪዎች በጣም ትልቅ ይህን የማይባል ትልቅ ጠቀሜታ አለው።
ኢትዮ ቴሌኮም አሁን ላይ almost ማንም ድርጅት የማይሰጠውን እርዳታ ነው እያደረገ ያለው ለ high school ትምህርት ቤቶች። ኢትዮ ቴሌኮም ደግሞ ይህንን ግንዛቤ አድርጎ እንደዚህ አይነቶችን class ኦችን እየሰራ ነው። ስለዚህ ይሄ እየሰሩት ያለው ስራ በጣም ትልቅ ስራ ነው። በተለይ ትውልድን empower ከማድረግ አንጻር ማለት ነው። በጣም ትልቅ ስራ ነው።
ኢትዮ ቴሌኮም ለሌሎቹም እድል እንደሚሰጠው ለእኛም ትምህርት ቤት አንድ የዲጂታል lab ሰርቶልናል። በጣም በሚያምር መልክ በ organized በሆነ መልክ ሰርቶልናል። እኔ የማስበው እንግዲህ ወደፊት ተማሪዎቹ በኬሚስትሪም፣ በባዮሎጂም፣ በፊዚክስም በተለያዩ ትምህርቶች ውጤት ያመጡበታል። እዛ ላይ አንብበው ቪዲዮ ተመልክተው እነሱም የተለየ ነገር ሰርተው ይለወጡበታል ብዬ አስባለሁ። እስከዛሬ ከኔ ላይ ነው የምትወስዱት።
በ blackboard ላይ ነው የምትገለጡት። ዛሬ ደግሞ ኦንላይን ከዚህ ላይ ያገኛላችሁ።
ኢትዮ ቴሌኮም በትምህርት ቤታችን የዲጂታል አገልግሎት ለመስጠት አንዱ እንደ ትምህርት ማዕከል የወሰደው የእኛን የትምህርት ቤት ነው እና ትምህርት ቤቱ በጣም ለተማሪዎች ያለው ትልቁ ነገር ልጆቹ በቴክኖሎጂ የታነጹና እውቀቱ እንዲኖራቸው ተጨማሪ የትምህርት አይነቶችንም በዛው እውቀታቸው እንዲዳብር አንዱን ማዕከል የከፈተልን በኢትዮ ቴሌኮም ነው ማለት ነው።
በ21ኛው ክፍለ ዘመን እንግዲህ ሁሉ ነገር በእጃችን በሆነበት ዘመን ላይ ኢትዮ ቴሌኮም ይሄን digital library ለተማሪዎቻችን እድሉን ሲያቀርብ እንግዲህ ተማሪዎች ይህን ተጠቅሞ ውጤት ማሻሻላቸው ላይ አንብቦ የፈለጉትን በሚፈልጉት መጠንና ጊዜ ያን ተጠቅሞ አውርዶ ለውጤት ማሻሻላቸው የሚጠቀሙበት ይሆናል ማለት ነው።
ትውልድን መገንባት የአንድ ቤተሰብ፣ የአንድ ትምህርት ቤት፣ የአንድ ተቋም ብቻ ኃላፊነት ነው ብሎ መውሰድ አይቻልም። እንደዛ ካልን ደግሞ መቼም የምንፈልገውን ውጤት አናገኝም። ስለዚህ ኢትዮ ቴሌኮም የገቢ ምንጭ ከማሳደግ ባለፈ እንደ ተቋምም responsible ሆኖ ደግሞ ማህበራዊ ኃላፊነቱን እየተወጣ ነው። የደብተር አቅርቦት፣ የኮምፒውተሮች አቅርቦት፣ የኢንተርኔት አቅርቦት፣ VSAT፣ እነዚህ ሁሉ የትምህርትን ተደራሽነት ለማስፋት የተወሰዱ እርምጃዎች ናቸው።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በያዘው ዕቅድ መሰረት ያቋቋማቸው የዲጂታል መማሪያ ማዕከላቱ ከፍተኛ ፍጥነት ያለው መደበኛ የብሮድባንድ ኢንተርኔት አገልግሎት የተሟላላቸው ናቸው። የማዕከላቱ መገንባት የቴክኖሎጂና አዳዲስ የመማሪያ አካባቢ በመፍጠር ተማሪዎች ከዲጂታል ቴክኖሎጂው ጋር አብረው እንዲጓዙ ያግዛቸዋል። የመረጃ ተደራሽነትን በማሳደግ በትምህርትና ስልጠና በማጎልበት እውቀታቸውንና ክህሎታቸውን ለሚኖሩበት ማህበረሰብ እንዲያካፍሉ ምቹ ሁኔታን ይፈጥራል። በተጨማሪም ሙያዊ ትንታኔና ችግር ፈቺ ክህሎቶችን ለማዳበር ለትምህርት ቤቶችና ለተማሪዎች ላቅ ያለ አስተዋጽኦ ይኖረዋል።
በጣም ከፍተኛ ጥቅም አለው። በተለይ አሁን ደግሞ የማትሪክ ተፈታኝም ደግሞ መጠን አሁን በዚህ ሰዓት ብዙ tutorial ኦች ያስፈልጉናል። ያው ከአስተማሪዎቻችን ከሚሰጡን በተጨማሪ ኢንተርኔቶች ላይ ገብተን ብዙ search ማድረግ የሚያስፈልገናል እና ደግሞ ያው እንደምታውቀው ያው ጊዜም ሳይንሱማ በየአዲስ አዲስ ጊዜ አዲስ ነገር ስለሚቀያየር በየጊዜው አዲስ ነገር update የሆነ ነገር እኛም obtain ማድረግ አለብን። ስለዚህ ይሄ ነገር ለእኛ ስለተሰጠን በጣም ጠቃሚ ነገር ነው የሚሆነው። በተለይ ደግሞ ወደ ዩኒቨርሲቲም ደግሞ እኛ እንትን ስንል join ስናደርግ ከዚሁ prepare እያደረገ እንትን ልንል እንችላለን። ምክንያቱም እዚሁ አጠቃቀሙን መምህራችን እየገለጹልን እንዴት እንደምንጠቀማቸው፣ ለእኛ ምን ያህል ጥቅም እንዳላቸው በደንብ እያስረዱን ሲሉ ዩኒቨርሲቲ ስንገባም ከዚሁ ስላለን በጣም ይጠቅመናል። ምንም የምንቸገረው ነገር የለም ማለት ነው።
Three school የሚላለ የ HTML ብላችሁ ኮድ ስትጽፉት site ያሳያችኋል።
ድሮ የምንጠቀምበት ነገር አያስኬድም ከዚህ በኋላ። ስለዚህ ወደ ኢንተርኔቱ ለመግባት ደግሞ እንደነዚህ አይነት ዲጂታል የሆኑ library ዎች ያስፈልጉናል። ስለዚህ ኢትዮ ቴሌኮም አሁን እየሰራው ያለው ስራ ተገቢ የሚባልና በጣም ጥሩ ስራ ነው። እኛን ከውጭው ዓለም እና ከህልማችን ጋራ ከወደፊት ህልማችን ጋራ የሚያገናኘን ነው ማለት ነው።
ተማሪዎቻችን በተሟላ ሁኔታ በቴክኖሎጂ የተደገፈ ትምህርት እንዲያገኙና ወደ ቀጣይ የትምህርት እርከን እንዲሸጋገሩ ትልቅ አስተዋጽኦ ይኖረዋል። በክፍል ውስጥ የተማሩትን በ theory የተማሩትን በተግባር ልምምድ ማድረግ ስላለባቸው ይሄ ደግሞ በጣም ዘመናዊ የሆነ፣ ወቅታዊ የሆነ፣ በደንብ ሊያሰራቸው የሚችል ግብዓት ነው ያሟሉልንና ቀላል አስተዋጽኦ አይደለም።
ከ class በኋላ በጣም library ውስጥ ነው የሚያሳልፉት ማለት ነው። ያንን library በ manual የነበረውን ነገር ወደ ዲጂታል ነው የተቀየረልን ማለት ነው። ስለዚህ ይሄ ነገር በጣም ለኛ እገዛም ነው። ሁለተኛ ደግሞ ልጆቹ በ classroom ካያቸዋቸው በጣም discuss አድርገው አብረው መስራት የሚፈልጉ ናቸው እና ውጤታቸው የተቀራረበ ስለሆነ በጣም ቆንጆ ነገር ነው ለመፍጠር። ወደፊት እንግዲህ አዲሷ ኢትዮጵያ ስትመጣ ወይንም ይህ ነገር ተግባራዊ ሲሆን ጥሩ ነገር ከዚህ ግቢ ይገኛል ብለን እኛ እንገምታለን። እኛ ያው እንግዲህ እየመገብናቸው ብዙ ነገሮችን፣ location ኦችን፣ site ኦችን ማሳየት ነው። ያንን ነገር ነው እንዲተገብሩ የምናደርገው ማለት ነው።
Folder name አድርጋችሁ .html ብላችሁ desktop save አድርጋችሁ ውጤቱን ማየት ትችላላችሁ። ተማሪዎቻችን ከዓለም ተማሪዎች ጋር እኩል compete ማድረግ ይችላሉ። እኩል compete ማድረግ ይችላሉ። ዓለም ላይ ያለውን ቴክኖሎጂ እዚህ ጋር ማየት ይችላሉ። ላብራቶሪ ውስጥ ሆነው ስለዚህ ምንም አይነት የሆነ ጎደለኝ የሚሉት ነገር አይኖራቸውም እዚህ ላብራቶሪ ውስጥ ከተማሩ። ስለዚህ ሌሎችን ነገሮች ማግኘት ይችላሉ። ትላልቅ ላብራቶሪዎችን መግባት አያስፈልግም። ለምን ኦንላይን እዚህ ጋር access ማድረግ ይችላሉ።
በየጊዜው ህጻናት ላይ እንሰራለን፣ ሴቶች ላይ እንሰራለን፣ ዩኒቨርሲቲ ተማሪዎች ላይ invest እናደርጋለን። ትምህርት ተደራሽ እንዲሆን እንደዚሁም ቴክኖሎጂን በማቅረብ እያገዝን ነው የምንገኘውና በቀጣይም ደግሞ smart education ላይ እየሰራን ያለ ነው። ይህ ደግሞ አሁን ላለንበት ዘመን በጣም የተሻለ ትምህርትን ተደራሽ ከማድረግ አንጻር እድል ይፈጥራል።
ኢትዮ ቴሌኮም ለፕሮጀክቱ ከ45 ሚሊዮን ብር በላይ ወጪ በማድረግ 1386 desktop ኮምፒውተሮችን፣ ጠረጴዛዎችና ወንበሮችን በማሟላት የዲጂታል ማዕከላቱን አቋቁመዋል። በትምህርት ቤቶች ከዚህ በፊት የኮምፒውተርና የኢንተርኔት አገልግሎት ቢኖርም በሚፈልጉት መልኩ አገልግሎት ሳያገኙ መቆየታቸውን የሚናገሩት ተማሪዎቹ የማዕከሉ መቋቋም በቀጣይ የተሻለ ተጠቃሚ የሚያደርጋቸው በመሆኑ መደሰታቸውን ሳይናገሩ አላለፉም።
ከዚህ በፊት ከወረቀት ጋር ብቻ ነበር ስራችን እና እንደዚህ አይነት ኮምፒውተሮች ሲሰሩ ደግሞ ስራችን ከኮምፒውተር ጋር፣ እንደገና ደግሞ ዘመኑ በጣም የቴክኖሎጂ ዘመን ነው እና ዘመኑ እየተሻሻለ ነው የመጣው። ስለዚህ ከቴክኖሎጂ ጋር አብረን እንድንሄድ ያደርገናል እና ደግሞ ሌሎች ከውጭ ካሉ ትምህርት ውጭ ሌላ ሀገር ከሚማሩ ልጆች ጋር ተወዳዳሪ እንድንሆን ያደርገናል።
ከዚህ በፊት የነበርንበት ላይ አንድ ኢንተርኔት የለውም። የምንፈልገው ነገር search አድርገን እዛው መጠቀም አንችልም። ያው teacher ኣችንም እዛው ጽፎ በሚሰጠን ነበረ እዛው የምንጠቀም የነበረው። አሁን እንዳየሁት ከሆነ በጣም ጠቃሚ ነው ብዬ ነው የማስበው።
ከዚህ በፊት የነበረን የ ICT class ኦቻችን አብዛኞቹ mouse ኦቻቸው አይሰሩም ነበር፣ የኢንተርኔት access አልነበረውም እና ይሄ መደረጉ በጣም ጥሩ ነው። የተለየ እውቀት እንድናገኝ አድርጎናል። ለእኛ በተለይ ለ12ኛ ክፍሎች የተለያዩ tutorial ኦች አሉ፣ በየርዕሳቸው የተከፋፈሉ በዩቲዩብ ላይ የምናገኛቸው፣ እነሱን እንድናገኝ ያደርገናል። የተለያዩ ኮርሶችን በተለያዩ ደረጃዎች እንድናገኝ ያደርገናል።
በ curriculum based ከሆነው ትምህርታችን ባለፈ የምናገኛቸው achievement ኦች አሉ፣ ግን ደግሞ further ማግኘት ያለብን achievement ኦች አሉ። ስለዚህ እነዚህን ነገሮች ደግሞ ከውጪ ዓለም ጋር ትልልቅ lecture ኦች፣ ትምህርት ቤት ደረጃ የማይሰጡ ትምህርቶች፣ ኮርሶች ሊኖሩ ይችላሉና እነዛን ኮርሶች በተለይ እኛ ደግሞ አዳሪ ትምህርት ቤት ላይ በመሆናችን በተለይ በ group ኮርሶችን በመውሰድ ራሳችንን ማበልጸግ እንችላለን ማለት ነው።
መማር በሚገባቸው ዘመን እንዲማሩ፣ አስተማሪዎችን ማወቅ የሚገባቸውን up to date የሆነ ወቅታዊ መረጃ አግኝተው ልጆቹን feed ማድረግ እንዲችሉ፣ መመገብ እንዲችሉ ለማስቻል ነው ይሄን የዘረጋነው። ይሄ ኮምፒውተር እንግዲህ በእያንዳንዱ lab ወደ 21 እንትኖች አሉ፣ ኮምፒውተሮች አሉ። አንዱ ለአስተባባሪ ወይም ለአስተማሪዎች ደግሞ all in one የምንለው ለብቻው ደግሞ ለይተን አስቀምጠናል። ይሄ ተማሪዎችንም አስተማሪዎችንም ነው የሚያግዘው። ስለዚህ ይህ ሆነ ማለት የተሻለ እንግዲህ ትምህርት ቤቱ ለሚያደርገው፣ ተማሪዎች ላይ ለሚያደርገው፣ ለግንባታ ለሚያደርጋቸው የሚወስዳቸው እርምጃዎች ትልቅ እንትን ይሰጠዋል፣ እድል ይፈጥርለታል ብዬ ነው የማስበው። ምክንያቱም ቁስ ያቀርባሉ አይደለ? ትምህርት መጽሐፍቶችን፣ text book ኦች የምንላቸው በ hard copy የተወሰነ ሊሆን ይችላል መረጃን ተደራሽ ወይም ደግሞ ትምህርትን ተደራሽ የምናደርገው። በ e-learning ግን፣ በ soft copy ግን በርካታ የትምህርት material ኦችን በአንድ ጊዜ ለተማሪዎች ማድረስ ይችላል ማለት ነው። እያንዳንዱ ኮምፒውተር ላይ እነዚህ ጠቃሚ የሆኑ የትምህርት መሳሪያዎች ወይም ደግሞ ምንድነው e-book የምንላቸው ማለት ነው መጽሐፍቶች እንዲቀመጡላቸው ነው እያደረግን ያለ ነው ከትምህርት ቤቶች ጋር እየተነጋገርን ማለት ነው። ስለዚህ አጠቃላይ በትምህርት ሂደት ውስጥ ላለው በሰንሰለቱ ላሉ ሁሉ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን።
የማዕከሉ መገንባት የመማር ማስተማር ሂደቱን የተቀላጠፈና በአንድ ጊዜ ሁሉንም ተማሪዎች መድረስ መቻሉ ተመራጭ ያደርገዋል። ለመምህራኑም ተጨማሪ እውቀትን ሰንቀው ተማሪዎቻቸውን ለማስተማር ዘርፈ ብዙ ጠቀሜታ ይኖረዋል።
እንግዲህ ይሄ ላብራቶሪ ለተማሪዎች ብቻ አይደለም፣ ለግቢው ማህበረሰብ ሙሉ ነው። ለመምህሩም ለአስተዳደር ሰራተኞቹም ያገለግላል። በስልጠና እዚህ ጋር ይሳተፋሉ። በስልጠና ራሳቸውን upgrade ያደርጋሉ። ከመምህሩ የሚጠበቅ መሰረታዊ የ ICT ክህሎት አለ። እሱ እንዲኖራቸው ይገባል መምህራን። ስለዚህ እነሱ መምህራኖች መሰረታዊ basic ይጎለናል ብለው የሚያስቡ መምህራኖች እዚህ ገብተው ይጠቀማሉ፣ ራሳቸውን upgrade ያደርጋሉ። ውጤታቸውንም በሰሚስተር አመታዊ መጨረሻ ላይ፣ አመቱ መጨረሻ ላይ ሲሰሩ እዚህ ገብተው ይሰራሉ። ኦንላይን ወደ ትምህርት ክፍሉ ያስተላልፋሉ ማለት ነው። ስለዚህ በጣም ጥሩ ነው ብዬ አስባለሁ።
እኛ መምህራኖች እንደ department ሁሉም soft copy እያዘጋጁ ተማሪዎቻቸውን በየ class ኡ በዲጂታል የማስተማር እንትን አለ። ግን ያ ብቻ በቂ አይደለም። በፕላዝማ የምንሰጣቸው የትምህርት አይነቶች አሉ።
እነሱ ብቻ ሳይሆን እኛም በፕሮጀክተር ታንጾ ሁሉም የትምህርት አይነት በየ class ኡ ትምህርቶቻቸው እንዲሰጡ ይደረጋል። ግን ተማሪዎቹ ምንድነው እውቀታቸው በጣም እንዲዳብር ኢትዮ ቴሌኮም ምንድነው ከቴክኖሎጂው ከኢንተርኔት ጋር በተገናኘ ልጆቹ መረጃ በጣም ማግኘት ይፈልጋሉ። Library ዎቻቸው ዲጂታል ቢሆኑላቸው በጣም ፍላጎት ስላላቸው ይህንን አንዱ እንደ ማዕከል ወስዶ ለኛ በትምህርት ዘርፍም ስታየው በ IT ልጆቹ በጣም እንዲሰሩ፣ እንቅስቃሴያቸው በጣም activity እንዲኖራቸው፣ ለእውቀቱም አስተዋጽኦ እንዲኖራቸውና ያን ነገር concept ኖሯቸው ወደ ምርታማነት ለመቀየር ወይንም እውቀታቸውን ለማሳደግ ይጠቅማቸዋል ብሎ ስላሰበ ይህንን ነገር አመጣልን። ይሄ በጣም ለኛ ጠቀሜታ አለው። እንደምታውቁት በዲጂታል ካያችሁት ትምህርት ቤቱ ሌሎች ኮምፒውተሮችም በኔትወርክ የተገናኙ አሉ። ግን ለኢትዮ ቴሌኮም ለነዚህ ለተማሪዎች specially ብሎ ይህን ነገር አዘጋጅቶልን አምጥቶልናል ማለት ነው እና እንደ ማዕከል በጣም ቆንጆ ነገር ነው የተፈጠረልን። ሌላ ደግሞ ዋይፋይ በጣም ነፃ ነው እና መምህራኖች download አድርገው ያንን የሚያስተምሩትን lesson ኣቸውን በየጊዜው update እያደረጉ ራሳቸውን ለእውቀት ያነሳሳሉ እና ደግሞ ጥሩ ውጤት እንዲያመጡ እንደ ግቢ ደግሞ ከፍተኛ ውጤት ማስመዝገብ ስላለብን እኛ ደግሞ በጣም እየሰራን ስለሆነ ያን ነገር እየረዳቸው ነው ማለት ነው።
መምህራንን በብዙ ነገር ነው የሚያግዘው። መምህራን እንግዲህ ያው ቴክኖሎጂን ተጠቅሞ እውቀታቸውን በየጊዜው እያዳበሩ፣ update እያደረጉ፣ አንብበው በዛ ልክ ለተማሪዎቻቸው የሚያግዙት ክፍል ውስጥ በሚደረገው የትምህርት አሰጣጥ የሚያግዙት ብዙ ነገር አለ ማለት ነው። ይህን ተጠቅሞ ሌላ በ ICT ም ዙሪያ ያለውን የቴክኖሎጂ እንትን ይለማመዱታል ማለት ነው። መምህር ስለሆነ የቴክኖሎጂን እንትን ያውቃል ማለት አይቻልም። ብዙ ነገር ይማርበታል። ያ ደግሞ ዞሮ ዞሮ ለተማሪ ነው የሚደርሰው። ለተማሪ ውጤት ማሻሻል ይውላል ማለት ነው። መምህር ራሱን update ሲያደርግ፣ ራሱን ሲያሻሽል በእውቀቱም በቴክኖሎጂውም በምኑም ያ ሂዶ ለተማሪዎች ይደርሳል ማለት ነው እና ለመምህራን ያለው አስተዋጽኦ ትልቅ ነው።
ትምህርት ቤቶቹ ያሉባቸው ችግሮች ተለይተው ድጋፍ የተደረገላቸው ሲሆን የኩባንያው ባለሙያዎች ለተማሪዎች እውቀትን ከማካፈል ጀምሮ ቀጣይነት ያለው ድጋፍ ለማድረግ ዝግጁ ናቸው። ኢትዮ ቴሌኮም የትምህርት ዘርፉን በመደገፍ የተሻለ ትውልድ ለመገንባት በሀገር አቀፍ ደረጃ ያስጀመራቸው የዲጂታል መማሪያ ማዕከላት ተማሪዎች ለትምህርት ዓላማ ብቻ ሊጠቀሙባቸው ግድ ይላል።
ዲጂታል ኢትዮጵያን እውን ለማድረግ የአንድ ተቋም ስራ ብቻ አይደለም፣ የኢትዮ ቴሌኮም ብቻ አይደለም፣ የሁላችንም ነው። Digital transformation ንም መሬት ከማውረድ አንጻር፣ እውን ከማድረግ አንጻር ያንዳንዱ መሪዎች በተለይ ትልቅ role አላቸው። በዚህ ዙሪያ ተቋማትን በቴክኖሎጂ ታግዘው እንዲሰሩ ማድረግ፣ ትምህርት ቤቶች እንዲህ ባለ ቴክኖሎጂ ታግዘው ደግሞ ተማሪዎች የተሻለ digital literacy እንዲኖራቸው፣ ነገ የሰራናቸውን system ኦች እንኳን ለመጠቀም ለማንበብ ይቸገራሉ አይደል ተማሪዎች፣ ለምን እንደዚህ ታንጸው ስለማይወጡ ማለት ነው። ስለዚህ የቀረበልንን ትንሽ ሊሆን ይችላል፣ ባገኘነው አጋጣሚ ግን ያሉትን resource ኦች በሚገባ ተጠቅመን በመረጃ የበለጸገ፣ digital literacy ያለው፣ በእውቀት የታነጸ፣ በስብዕና የታነጸ ትውልድን በጋራ እንገንባ እላለሁ።